ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በጣሊያን ሮም ከተማ 3 ቀን አሳልፈው ነበረ እና በእነዚህ 3 ቀናት ውስጥ ጥሩ የሚባል ብዙ ሁነቶች ላይ ተሳትፎም ነበራቸው። እንግዲህ ከዚህ በፊትም እንደተባለው አንደኛ ዋነኛ የሄዱበት የነበረው ከሶስት ጉዳዮች አንዱ የተባበሩት መንግስታት የግብርና እና ምግብ ድርጅት ወይም UN FAO የሚባለው ድርጅት አግሪኮላ የሚባል ሽልማት ይሸልማቸው ነበረ። እንግዲህ ይሄ ሽልማት ዋና ጠቀሜታው ኢትዮጵያ በግብርና ላይ እያደረገቻቸው ላለቻቸው ጥሩ ስራዎችና ተሞክሮዎች እሱን እውቅና የመስጠት ነው ማለት ነው። በተለይ ደግሞ በስንዴ ልማት።
ምድራችን ሰፊ ነው። በረከታችን ብዙ ነው። ማሳችን በሲሳይ የተሞላ ነው። የእርሻ ስራዎች፣ የሌማት ትሩፋት ላይ፣ Green Legacy ላይ፣ fruit ላይ፣ ስንዴ ላይ፣ አካባቢ ማልማት ላይ፣ በልቶ መጥገብ ላይ፣ ለጎረቤት ማካፈል ላይ፣ ለድሃ ማካፈል ላይ ብንበረታ ጥሩ ነው። እጅግ አስደሳች ስራ የተሰራው አሁን ተጨማሪ ስራ እንዲሰራ ድጋፍ እናደርጋለን። በሁሉም ቦታ fruit ይብዛ፣ ስንዴ ይብዛ፣ ጤፍ ይብዛ፣ በቆሎ ይብዛ፣ ምግብ ይብዛ፣ ውሃ ይብዛ። ይህ ነው ለኢትዮጵያ የሚያስፈልገው።
I'm so pleased to welcome you to the FAO this morning for this historical ceremony, not only for Ethiopia, not only for Africa, and for the world.
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አሊ በዚህ ታሪካዊ ሁነት በመገኘቶ እጅግ ደስተኛ ነኝ። ይህ የኢትዮጵያ ብሎም የአፍሪካ ብቻ ሳይሆን የመላው ዓለም ጉዳይ ነው። ምክንያቱም አፍሪካ በበቂ ሁኔታ መመገብ አለመቻሏ የሁሉም የዓለም ክፍል የሚመለከት ጉዳይ ነው። በመሆኑም እንኳን ደስ ያሎት ማለት እፈልጋለሁ። እርስዎ የኢትዮጵያ ታላቅ መሪ ኖት። በቁርጠኝነት በትጋት እያገለገሉ ነው። በተለይ በአረንጓዴ አሻራ መርሃ ግብር አማካይነት የአካባቢ ስነ ምህዳርና የግብርና ልማትን በመቀየር ረገድ ትልቅ ለውጥ እያስመዘገቡ ነው። እርግጠኛ ሆኜ መናገር የምችለው የዛሬ 10 ዓመት የበለጸገች ብቻ ሳይሆን አረንጓዴ፣ ውብና ሰላማዊ ኢትዮጵያን እንመለከታለን።
በዚህም የተከበሩ አብይ አህመድ አሊ የፋኦ ትልቁን ሽልማት አግሪኮላ ሜዳል ከዳይሬክተር ጀነራሉ የሚቀበሉ ይሆናል። በእርግጥም ወደ ኃላፊነት ከመጣሁ ወዲህ ለአፍሪካ መሪዎች ይህን ሽልማት ሳበረክት እርሶ የመጀመሪያው ኖት። በዚህም አፍሪካንም ሆነ ኢትዮጵያን በቅርበት እንደሚያውቅና እንደሚወድ ሰው እጅግ ደስ ብሎኛል። ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡበት 2018 ወዲህ የዓለም ቁልፍ ጥያቄ የሆነውን የምግብ ዋስትናና የተመጣጠነ ምግብ ተደራሽነት እንዲሁም የኢኮኖሚ ልማትን ለማረጋገጥ ፈጠራ የታከለበት መፍትሄ በመተግበር ጭምር በትጋት ሰርተዋል። በመሆኑም ፋኦ እንደ ዓለም አቀፍ ተቋምነቱ እርሶን ብቻ ሳይሆን የኢትዮጵያን ሕዝብ እንዲሁም የእርሶ ራዕይ እንዲተገበር አብሮት የሰሩ የሥራ ባልደረቦቹን ማመስገን ይፈልጋል። በግል ጥረቶት በኢትዮጵያ የምግብ አቅርቦት ሰንሰለት እንዲሻሻል ያከናወኑት ስራም አፍሪካን አነቃቅቷል። ይህም በአፍሪካ ለራሷ ችግር አገር በቀል ጥበቦችን መሰረት ያደረጉ መፍትሄዎች እንዲተገበር የሚያደርግ ነው። ሁሌም እንደምናገረው አፍሪካውያን የሀገሪቷን አገሮች በማስቀደም የተሻሉ ተሞክሮችን መለዋወጥ አለባቸው። በየካቲት 2023 ኢትዮጵያ ለመጀመሪያ ጊዜ ለዓለም ገበያ የሚቀርብ ስንዴ ኤክስፖርት በማድረግ በርካታ ሀገራት ሊከተሉት የሚገባ ተግባር አከናውናለች። ከመካከለኛ ዝቅተኛ ገቢ ወደ መካከለኛ ከፍተኛ ገቢ ለመሸጋገርና ወደ ኢንዱስትሪና የተሟላ እድገት ለመሸጋገር የራስን አቅም ውጤታማ በሆነ መንገድ መጠቀም የሚያስችል አካሄድም ያስፈልጋል። የተከበሩ ጠቅላይ ሚኒስትር፣ በኢትዮጵያ የምግብ ዋስትናና የተመጣጠነ ምግብ ተደራሽነትን ለማረጋገጥ እንዲሁም ስነ ምህዳርን ለማሻሻል የ2030 ራዕይ በማስቀመጥና የሚኒስቴር ተቋማትን የያዘ ግብረ ኃይል በማቋቋም እየሰሩ ነው። በእርግጥም ባለፉት 5 ዓመታት ኢትዮጵያን ሁለት ጊዜ ጎብኝቻለሁ። በዚህም በመሰረተ ልማት፣ በኢንዱስትሪ እንዲሁም በስንዴ ልማትና ገበያ አቅርቦት፣ ትምህርትና ምርጥ ዘር ተደራሽነት ላይ ከፍተኛ ለውጥ መምጣቱን ተገንዝቤያለሁ። በተጨማሪም በሀገር አቀፍ ደረጃ 25 ቢሊዮን ችግኞችን የመትከል ውጥን ይዞ በተተገበረው የአረንጓዴ አሻራ መርሃ ግብር አማካይነት ኢትዮጵያን ወደ አረንጓዴ ኢኮኖሚ በመምራት ረገድ ወሳኝ ሚና ተጫውተዋል። ይህም ፋኦ እየተገበረው ካለው Green Stake Initiative ጋር የሚጣጣም ነው። ይህን initiative በ2020 ነው የጀመርኩት። በመሆኑም የፋኦ አባል ሀገራት ይህን initiative በባለቤትነት መተግበር አለባቸው። ስነ ምህዳርን ከእድገታቸው ጋር አጣጥመው የሚተገብሩ ከተሞች በአፍሪካና በሌሎች በበለጸጉ ሀገራት ያስፈልጉናል። በመሆኑም የተከበሩ የኢትዮጵያ ጠቅላይ ሚኒስትር በዚህ ረገድ ለወሰዱት የመሪነት ሚና ማመስገን እፈልጋለሁ። ዛፍን ተክሎ ለማሳደግና ለመጠቀም 10 ወይም ከዚያ በላይ ዓመታትን ይፈልጋል። እኔ ይህን ስራ በቅርበት አውቀዋለሁ። ከ20 ዓመት በፊት በቻይና የአካባቢ መሪ እያለሁ የጫካ ፓርክ ልማት ጀምሬ ነበር። አሁን ከ18 ዓመት በኋላ በወቅቱ በችግኝ ተከላው ያልተሳተፉና ለምን እየተከልን መሆኑን ያልተገነዘቡ ሰዎች ጭምር ከፓርኩ ተጠቃሚ ሆነዋል። በወቅቱ ኢንቨስት ያደረግነው ትንሽ ቢሆንም አሁን በርካቶች ተጠቃሚ ሆነዋል። በኢትዮጵያ እየተተገበረ ያለው የአረንጓዴ አሻራ መርሃ ግብርም በቀጣይ ኢትዮጵያን ንጹህ፣ ውብና አረንጓዴ ያደርጋታል።
So that I can already also see the future of your Green Legacy Initiative will be cleaned up your country and make the Ethiopia become the attractive green country. It is my great honor and privilege for me as FAO Director General to invite His Excellency Abiy Ahmed Ali, Prime Minister of the Federal Democratic Republic of Ethiopia, to join me at the podium to receive the FAO Agricola Medal. In recognition of his contribution and commitment for the well-being of all people and for his unwavering support towards FAO fundamental mandate of attaining global food security and the pursuit of the UN Sustainable Development Goals. Let us produce more with less, do more and better for the people and the planet. Your Excellencies, please join me.
It is with great humility that I stand before you today to receive the prestigious FAO Agricola Medal. I am deeply honored and grateful to the UN Food and Agriculture Organization for recognizing Ethiopia's diligent efforts
የተከበራችሁ ጥሪ የተደረገላችሁ እንግዶች እንደምን አረፈዳችሁ። የተከበረውን የፋኦ የአግሪኮላ ሜዳሊያ ከፊታችሁ ቆሜ ስሸለም ታላቅ ትህትናና አክብሮት ይሰማኛል። የተባበሩት መንግስታት የምግብና እርሻ ድርጅት ኢትዮጵያ ባለፉት 5 ዓመታት የምግብና የሥነ ምግብ ዋስትናን ለማረጋገጥ ላከናወነችው ጥረት እውቅና በመስጠቱ እጅግ ክብር ተሰምቶኛል። ይህን እውቅና ስቀበል መንግስት ረሃብን ማጥፋት ብቻ ሳይሆን የምግብ ዋስትናና ሀገራዊ ብልጽግናን ለማረጋገጥ በቁርጠኝነት እንደሚሰራም ላረጋግጥላችሁ እፈልጋለሁ። ኢትዮጵያ በብዙ የታደለች ሀገር ናት። በርካታ የተፈጥሮ ጸጋዎች፣ እጅግ ተስማሚ የአየር ጸባይና አምራች ወጣት ኃይል አላት። እነዚህን አቅሞች ደምሮ የዚችን ታሪካዊ ሀገር እድገት ማፍጠን ይገባል። ባለፉት 5 ዓመታትም ያከናወናቸው ጠንካራ ስራዎች ለሚቀጥለው ትውልድ ጠንካራ የልማት መሰረት እንድናስቀምጥ አስችሎናል። ከ5 ዓመታት በፊት እጅግ ወሳኝ የሆነ የፖሊሲ ለውጥ አድርገን ነበረ። በዚህም ሀገር በቀል ኢኮኖሚ ሪፎርም አጀንዳ እውን ማድረግ የተቻለ ሲሆን በሪፎርሙም ግብርና፣ አምራች ኢንዱስትሪ፣ ቱሪዝም፣ ማዕድንና ICT ቁልፍ የልማት አዕማዶች ሆነው ተለይተዋል። እነዚህ አምስቱ አዕማዶች ያልተነኩ ጸጋዎቻችን የያዙ ቢሆንም የግብርና ምርታማነት 120 ሚሊዮን ለሚሆነው ሕዝባችን ወሳኝ ሚና አለው። የኢኮኖሚያችን ዋልታ ሆኖም ቀጥሏል። ዘርፉን ለመለወጥ በተከናወኑ ስራዎችም ለእርሻ የሚውል የመሬት ሽፋን ከ50% በላይ እንዲጨምር ማድረግ ችለናል። አሁንም ለሰብል ልማት የሚውሉ በርካታ የእርሻ መሬት አለን። ዘርፉ ያለውን አቅም ለመጠቀም እየሰራን ባለንበት በዚህ ወቅትም በተለይ ድርቅን የሚቋቋሙና በጥቂት ውሃ የሚለሙ እንደ ስንዴ፣ ጤፍ፣ በቆሎና ገብስ ላሉ ምርቶች የሰጠነው ትኩረት ውጤት እያስመዘገበ ነው። በተለይ የበጋ መስኖ ስንዴ ዋነኛው ትኩረታችን ነው። ላለፉት በርካታ አስርት ዓመታት ስንዴን ከውጭ በማስገባት ጥገኛ ሆነን ቆይተናል። ነገር ግን ፈጠራና ቴክኖሎጂ መሰረት ያደረገ የአስተራረስ ዘዴን ተግባራዊ በማድረግ ከስንዴ ምርት እጥረት ወደ ትርፍ አምራችነት የተቀየርንበትን የ300% የምርታማነት እድገት አስመዝግበናል። ከድህነት ለመውጣትም ያለንን የሰው ሀብት ወደ ተሻለ ምርታማነት ማሰማራት ግድ ይለናል። አምራች የሰው ኃይልና ዜጋ ለመገንባት ደግሞ የተመጣጠነ ምግብ ተደራሽነት ላይ በስፋት ኢንቨስት ማድረግ ያስፈልጋል። ለዚህም ነው የሰብል እርሻ ከማስፋፋት ባሻገር ለወተት፣ ለስጋ፣ ለዓሳና ለማር ምርታማነት መሻሻልም ግብ አስቀምጠን እየሰራን ያለነው። ክቡራትና ክቡራን፣ ከ2018 ጀምሮ የተቋማት liberalization ሕጎችና አዋጆችን ጨምሮ ኢትዮጵያን ለአጋርነትና ኢንቨስትመንት ምቹ ማድረግ የሚያስችሉ 80 ኢንቨስትመንት ምህዳር ማሻሻያዎችን አድርገናል። ኢትዮጵያ ፈተናዎችን በመቋቋምም የምትታወቅ አገር ናት። ተለዋዋጭ ሁኔታዎችና ፈተናዎችን ተቋቁማም የልማት ውጥኗን እያሳካችና ኢንቨስትመንትንም እየሳበች ትገኛለች። እዚህ አብራችሁን ያላችሁ ኢንቨስተሮችም በኢትዮጵያ ኢንቨስት በማድረግም ተጠቃሚ እንድትሆኑ መጋበዝ እፈልጋለሁ። የልማት አጋሮቻችንን እያደረጋችሁልን ላለው ድጋፍ ምስጋና ማቅረብ እፈልጋለሁ። በቀጣይም በዓለም አቀፍ ደረጃ እያደገ ያለውን የምግብ ፍላጎት እንድናሟላ በፈጠራና ቴክኖሎጂ እንድታግዙን ጥሪ አቀርባለሁ።
In the context of challenging circumstances and a dynamic environment, Ethiopia continues to be a resilient nation, remaining steadfast in our development goals and in attracting investments. To potential investors joining us this morning, I invite you to take a rewarding leap of faith and invest in Ethiopia. And to our development partners, I thank you for your continued cooperation and encourage you to support through innovations and future technologies that will enable us to meet the global growing demand for food.
Congratulations to Ethiopia and
ኢትዮጵያና ጠቅላይ ሚኒስትር አብይ አህመድ የምግብ ዋስትናን በማረጋገጥ ረገድ ላስመዘገቡት ስኬት እንኳን ደስ አላችሁ ማለት እፈልጋለሁ። የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶን ጨምሮ የመንግስታቱ ድርጅት ኤጀንሲዎች ረሃብን የማጥፋት የጋራ ግብ አላቸው። በዚህ ረገድ ኢትዮጵያ ባለፉት 3 ዓመታት ትልቅ ለውጥ አስመዝግባለች። ለምሳሌ የስንዴ ምርትን በማሳደግ አሁን ላይ ኢትዮጵያ ስንዴ ላኪ ሀገር ሆናለች። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ መሪነት ድህነትን ማጥፋት እንደሚቻል ማሳያ የሆነ ስራም አከናውናለች። በዚህም ለአፍሪካ ሀገራት ብሎም ለዓለም ሞዴል መሆን ችላለች። በቀጣይም የተባበሩት መንግስታትም ሆነ ዩኒዶ ኢትዮጵያ የተሻለ ነገር ለመገንባት እያከናወነች ላለው ስራ ድጋፍ ያደርጋል።
Ethiopia becomes something like a model for African countries and for the whole world. Therefore, congratulations from UN and from UNIDO. We are at your side. We are at the side as a supporter for Ethiopia for the next few years and for a successful future.
ክቡር ጠቅላይ ሚኒስትር በምግብ ራስን ለመቻል ባደረግነው ቁርጠኛ የሆነ ስራ ባሳካናቸው፣ በግብርናው ዘርፍ ባሳካናቸው ውጤቶች ነው ማለት ነው። ከዚህ አኳያ በኢትዮጵያ በጣም በብዙ አስቸጋሪ ሁኔታዎች ውስጥ ሆና ኮቪድ በመጣ ጊዜ ሁሉ አንድም መሬት ጦም እንዳያድር በሚል በስንዴ፣ የመስኖ ስንዴ ፕሮግራማችን፣ የሌማት ትሩፋት ፕሮግራማችን እንዲሁም ግብርናችንን ለአየር ንብረት ለውጥ የሚቋቋም እንዲሆን በ Green Legacy ፕሮግራም እየተሰራ ያለው ስራ ውጤት ማሳየት ስለጀመረ ነው። ባለፉት 5 ዓመታት በግብርናው ዘርፍ በተለያዩ፣ ለምሳሌ በአዝርት ዘርፍ ስንመለከት በጣም ከፍተኛ የሆነ ጭማሪ፣ ለምሳሌ 36% አካባቢ አጠቃላይ አዝርትን ስናይ፣ በስንዴ ስንመለከት ግን ወደ 200% የሚጠጋ ጭማሪ ነው። የአምናን 2015ን ብቻ ስንመለከት፣ የ2016ን በተለይ የመስኖን ስንዴ ስንጨምርበት በጣም ከፍተኛ የሆነ ጭማሪ ነው የሚያሳየው ማለት ነው። በሌሎች በሩዝም በሌሎች ምርቶችም ከፍተኛ የሆነ ጭማሪ አምጥተናል። በሌማት ትሩፋት በእንስሳት ሀብት ልማት ዘርፉም ቢሆን በተለይ ከግብአት አኳያ የነበረውን ችግር ቀርፈን የሰራነው ስራ በጣም በሁሉም ዘርፍ በጣም ትልልቅ ቁጥሮች ጭማሪ ባለፉት 5 ዓመታት ማድረግ ማሳካት ችለናል። በዚህም ምክንያት ነው ማለት ነው እንግዲህ ኢትዮጵያ በአጠቃላይ በምግብ ራስን ለመቻል የምግብ ሉዓላዊነት ብለው ነው እሳቸውም የገለጹት እና በአጠቃላይ የምግብ ስርዓት transformation ላይ ትልቅ ስራ በመስራቷ ምክንያት ነው ይሄ እውቅና የተሰጠው ማለት ነው።
በግብርና እንግዲህ ባለፉት ዓመታት በጣም ብዙ ትኩረት ተሰጥቶት የመንግስትም ፋይናንስና የመንግስትም እንዳለ እይታ ወደ ግብርናው ዘርፍ ከአምስቱ የሀገር ማሻሻያ እንትን እቅዶች መሀል አንደኛው ምሰሶ ግብርና እንደመሆኑ መጠን በጣም ብዙ focus ም ተሰጥቶት እየተሰራበት ያለ ዘርፍ እንደመሆኑ መጠን በኢንቨስትመንትም አኳያ በገንዘብም መንግስት በሚያወጣውም ወጪ መሰረት ግብርና በጣም ብዙ ትኩረት እየተሰጠው ያለ አንድ ሴክተር ነው እና እዛ ላይ ባለፈውም እንደተነሳው በአረንጓዴ አሻራ፣ አረንጓዴ አሻራ እንግዲህ የ agroforestry ወይም ለቋሚ ዛፎች የሚሆን ብቻ ሳይሆን ከምግብ ጋርም ተያያዥነት ያላቸው በጣም ብዙ ተክሎችም እየተተከሉበት ያለ ትልቅ የሀገራዊ initiative እንደመሆኑ መጠን ከእሱ ጋርም ተያይዞ በጣም ብዙ የ agricultural activity ዎችንም ያነሳሳ መርሃ ግብር ነው። ከዛ ላይ በሌማት ትሩፋትም በዶሮ፣ በወተት፣ በእንቁላል ምርት እንዲሁም በማር ምርታማነትን ለማሳደግ በሀገር አቀፍ ደረጃ በጣም ብዙ ጥረቶች እየተደረጉ ነው ያሉት። ባለፉት ደግሞ ዓመታት በተለይ ደግሞ ስንዴ በተለመደው መንገድ ወጣ ባለ ከዚህ በፊት focus ያልነበራቸው አካባቢዎች ላይ እነሱን ምርታማ በማድረግ እንግዲህ የምግብ ዋስትናን ለማረጋገጥ የሚሰሩ ስራዎች ናቸው የስንዴ ልማት ማለት ነው። ለራሳችን ብቻ እንደ ሀገር የምናመርተው ሳይሆን ከራስ በላይም ተርፈን ለውጩ ገበያ ማቅረብ የምንችልበትን አቅምም እየተሞከረ ያለበት ስራ እንደመሆኑ መጠን ቀጣዩ ደግሞ ሂደታችን ከምግብ ዋስትና ወደ ምግብ ሉዓላዊነት ወደሚለው ምዕራፍ የሚወስደን ስራዎች እንደመሆናቸው መጠን ይህ የአግሪኮላ ሽልማት እንግዲህ ለክቡር ጠቅላይ ሚኒስትሩ ቢቀርብም ከዛ ጀርባ ላለው በጣም ብዙ ኃይል በግብርና ሴክተር ውስጥ ለሚንቀሳቀሰው ሁሉ እውቅና የሰጠ ነው ማለት ነው። በግብርና ላይ ለተሰማሩ አርሶ አደሮች፣ የግብርና ልማቱን ለሚረዱ የተለያዩ አካላት፣ የግል ዘርፉም በመንግስት በኩልም ያሉ በጣም ብዙ ሰዎችን እይታና እውቅና የሰጠ ነው ማለት ነው። ይህንን እንግዲህ ማየት ያለብን እንደ ኢትዮጵያውያን አንደኛው አጽንኦት መስጠት ያለብን ነገር ልክ እንዳልኩት ከምግብ ዋስትና ወደ ምግብ ሉዓላዊነት ለምናደርገው ጉዞ በአሁኑ ሁሉ ነገር ተሳክቷልና ተሟልቷል ማለት አይደለም። እንግዲህ ከምግብ ዋስትና ጋር ነገር ግን እንደነዚህ አይነት ነገሮችን ደፍረን የወሰድናቸው እርምጃዎች በጣም ጥሩ ስኬቶች እያሳዩ ስለሆነ የበለጠ የተጠናከረ ኃይል ቢገባበት ሁሉም ሰው ተባብሮ እዚህ ላይ ተረባርቦ ቢሰራበት ምን ያህል ውጤት የበለጠ ልናመጣ እንችላለን የሚል ማሳያ ስለሆነ ይህም ሽልማት ለነዚህ ጥረቶች ከዚህ በፊት የነበረንን ትርክት ከመቀየር አኳያ ማለት ነው። እንደምናውቀው እስከ ቅርብ ጊዜ ድረስ በዓለም አቀፍ ደረጃ የሚታወቅ dictionary ሁሉ ኢትዮጵያን ነበረ የረሃብን መግለጫ አድርጎ የሚያስቀምጠው የነበረው። ስለዚህ ይህንን ትርክት ቀያሪ የሆኑ ስራዎችን ለማበራታት የውጭ ሀገር ድርጅቶችም የውጭ ተወካዮችም የሚያሳዩት ለእኛ በጎ እይታ እኛ ራሳችን እሱን መንዝረን ወደ ስራ ልናደርግበት ይገባል የሚል ነው። ዛሬ የተጣለ መሰረት እንግዲህ ለትውልድ ነው። እንግዲህ የ UN FAO ዳይሬክተር ጀነራልን በንግግራቸው አንድ ያሰመሩት የነበረው እሳቸው በቻይና ሀገር ግብርና ዘርፉ ላይ ተሰማርተው በሚሰሩበት ወቅት ያኔ እሳቸው ይሰሯቸው የነበሩት ስራዎች እንግዲህ ከ15 ወይም 20 ዓመት በኋላ ፍሬ አፍርተው እያዩቸው የሚገኝበትን አግባብ እንዳለም እሱን ግልጽ አድርገው ነበረ። ስለዚህ ይህ ምን ማለት ነው? አሁን የጀመርናቸው ጉዞዎች በአንድ ዓመት ውስጥ በ3 ዓመት ውስጥ የግድ ፍሬ አፍርተው ሙሉ ለሙሉ ሁሉን ነገር ያሳካሉ ማለት ሳይሆን መሰረት የተጣለ ለቀጣዩ ትውልድ የሚካሄድበት ስለሆነ ይህ የአግሪኮላ ሽልማት በጣም ተገቢም ነው ለሚደረገው ጥረት፣ ግን አበረታችም ነው ማለት ነው። ስለዚህ ሁሉም ሰው በዚህ ሴክተር ላይ ለተሰማራ የኢትዮጵያ ማህበረሰብ ሁሉ ያበረታታዋልና ሁላችንም ደስ ሊያሰኘን ይገባል የሚል ነው።
የኢትዮጵያ አርሶ አደሮች ክቡር ጠቅላይ ሚኒስትር ያስቀመጡትን ራዕይ አምነው ከጎናቸው ባይሰለፉ ይሄ ነገር አይሳካም። ስለዚህ ቀላል አይደለም። አርሶ አደሮች እኛ በልተን እንድናድር ሲሰሩ በጣም ብዙ ጉልበት እጃቸውን አቆሽሸው ጭቃ አፈር ነክተው ጉልበታቸውን invest አድርገው ነው የመጣውና ይሄንን በእርግጠኝነት ከክቡር ጠቅላይ ሚኒስትር ጋር ከኢትዮጵያ ጋር የሚጋሩት ነው የሚሆነው ማለት ነው። ያ ብቻ አይደለም። በእርግጥ በግብርናው ዘርፍ በጣም በርካታ የግብርና extension ሰራተኞች አሉ። የሚገርም በተለይ ስንዴን የበጋ መስኖ ስንዴ አዲስ ሀሳብ ስለነበረ መሬት ጦም በሚያድር ጊዜ የሚሰራ በመሆኑ ያንን ለአርሶ አደር ማሳመን፣ የ extension ስራ መስራት፣ ለ clustering ኩታ ገጠም እርሻን እንዲሰው እንዲሰራ ለማሳመን ድንኳን ደኩነው በአርሶ አደር ማሳ በየገጠሩ አድረው የሚሰሩ በርካታ የግብርና extension የልማት agent ኦች፣ የ extension ሰራተኞች አሉ። ይሄ የእነሱም ውጤት ነው። ይሄ recognition እነሱን የበለጠ እንዲበረቱ አገራችን በምግብ ራስን ለመቻል ያስቀመጠችውን ራዕይ ለማሳካት አሁንም በቀጣይነት ኃይል የሚሆናቸው ነው ማለት ነው። በአጠቃላይ በዚህ ራዕይ ዙሪያ የሰሩ የተሳተፉ ሁሉ ያገኙት እውቅና ነው እና ሁሉንም እንኳን ደስ አላችሁ ነው ማለት የምፈልገው።
ሁለተኛው እንግዲህ ዓላማ ክቡር ጠቅላይ ሚኒስቴርም ጣሊያን የተገኙበት የነበረው የጣሊያንና የአፍሪካ ጉባኤ ነበረ። ይህ ጉባኤ በጠቅላይ ሚኒስትር ጆርጂያ ሜሎኒ ሰብሳቢነት የተካሄደ ነው። ከዚህ በፊት እንደተነገረው በአፍሪካ ሀገራትና ከጣሊያን ጋር ያለውን ትስስር የበለጠ ለማጠናከር በኢኮኖሚ ልማት ትብብርም የበለጠ ለመተሳሰር ይፈቅዳል ብለው ያዘጋጁት እንደመሆኑ መጠን ክቡር ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የኢኮኖሚ መሰረተ ልማት ትብብር በሚል ርዕስ ላይ እዛ ላይም ንግግር አድርገው ነበረ። በንግግራቸው እንግዲህ ዋና ዋና ጉዳዮች ያነሱት የነበረው አንደኛው የመሰረተ ልማት ግንባታ አስፈላጊነቱን ነው። በዚህም መንገዶች እንደዚህ አይነት መዋለ ንዋዮች ሲመጡ ወይም የትብብር መስኮች በአፍሪካም በኢትዮጵያም የበለጠ መጠናከር አለባቸው ያሏቸው የነበረው የመንገድ ከ connectivity ጋር ስለተገናኘ ማለት ነው። መንገዶችን የማስፋፋት፣ ወደቦችን፣ የባቡር መስመሮችን የማስፋፋት ነገሮችን ከመሰረተ ልማት ጋር አንስተዋል ማለት ነው። በሁለተኛው ደግሞ ከኃይል አቅርቦት ጋር የመሰረተ ልማት ዝርጋታ በሚደረግበት ሰዓት በተለይ እንደ ኢትዮጵያ ያሉ በጣም ብዙ የታዳሽ ኃይል አቅርቦት ያላቸው ሀገራት ይህንን እንደምናውቀው በአውሮፓውያን ሀገራት እንግዲህ ባለፈው አመት ወይ 2 አመት በኩል የኃይል አቅርቦት ችግሮችም አሉ ማለት ነው፣ የ energy crisis የሚባለው ነገር። ስለዚህ እንደ ኢትዮጵያ ያሉ አይነት ሀገራት ታዳሽ ኃይል ላይ በጣም ብዙ ኢንቨስትመንቶችንም እያደረጉ አቅርቦታቸውም ጥሩ የሆኑ ሀገራት ከራሳቸው አልፎ ለሌሎች ሀገራት ሊያቀርቡበት የሚችሉበት አግባቦችም ስላሉ እዛ ላይ ደግሞ የመሰረተ ልማቱን ማጠናከር እንደሚያስፈልግ ጠቅሰዋል ማለት ነው። ሌላኛው ደግሞ ከ food crisis ጋር ወይም ከዓለም አቀፍ የምግብ አቅርቦት ጋር ተገናኝቶ እንደገና የኢትዮጵያን ተሞክሮ ተንተርዘው ብዙ በግብርና ላይ እየሰራናቸው ያሉት ነገሮች እንዳሉ፣ አፍሪካም የአህጉሩ ራሱ የምግብ ቅርጫት የመሆን አቅሙን ለማዳበር በተለይ በግብርና በኩል ላይ መዋለ ንዋይ መፍሰስ እንዳለበትና የትብብር ሌላ ከጣሊያንና ከአህጉሩ ጋር የትብብር መስክ እንደሚሆን እሱንም ገልጸው ነበር ማለት ነው። በሌላ መልኩ ደግሞ ለጋራ ግቦች እንግዲህ አፍሪካና ለጣሊያን የጋራ ግቦች አብረው ለመስራት ላይ ኢንዱስትሪዎችን ማልማት አስፈላጊ እንደሆነ እሱንም አንስተው ከስራ እድል ፈጠራ ጋርም ደግሞ ያለውን ቁርኝት እሱንም በአጽንኦት አውለውት ነበር ማለት ነው ንግግራቸው ላይ።
በመጣንበት ስብሰባውን ለመሳተፍ ብቻ ሳይሆን ይሄ በጣም ትልቅ የበጀት ድጋፍ በኢነርጂ ዘርፍ ትልቅ ሚና የሚጫወት ነው። ሀብት ያገኘንበት መሆኑ በጣም ውጤታማ ያደርገዋል። ይሄ የዛሬ የተፈራረምነው የበጀት ድጋፍ ስምምነት በጣም ብዙ ቁልፎችን የሚከፍት ነው ከጣሊያን ጋር። አንዱ ነገር ባለፉት 3ና 4 ዓመታት በሀገራችን በነበረው ግጭት ምክንያት በርካታ የልማት አጋሮች እጃቸውን ሰብስበው የነበረበት መሆኑ፣ ይሄ አሁን ያ ነገር እየጠራ በመሆኑ መልሰው የልማት አጋሮቻችን አብረው ለመስራት እያሳዩ ያሉት ጥረት ማሳያ ነው የመጀመሪያው የሚሆነው። ከዛ በመለስ ግን በጣም በኢነርጂው በኃይል ልማት ዙሪያ ነው ይሄ የበጀት ስምምነት የበጀት ድጋፍ ስምምነት የተደረገው። ወደ 83 ሚሊዮን ዩሮ ስምምነት ነው የጣሊያን መንግስት ቀጥታ የበጀት ድጋፍ የሚያደርግበት ማለት ነው። ይሄ ስምምነት ምንድን ነው የሚያደርገው? የኢነርጂ ልማትን በማስፋት በተለይ አሁን እንደ ኢትዮጵያ በኢነርጂ ልማት በአፍሪካ ትልቁ የምንለው የኃይል ማመንጫ፣ በአፍሪካ ሶስተኛ ትልቁ የኃይል ማመንጫ እያለማች ያለች ሀገር ናት። እነዚህ የኃይል ማመንጫዎች ሲጠናቀቁ የራሳቸው impact አላቸው። ግን ይሄ የኃይል ማመንጫ በየቤቱ ደግሞ መብራት አምፖል ማብራት እንዲችል የራሱ ሌላ ደግሞ ኢንቨስትመንት ይፈልጋል። በተለይ ከኮይሻ ጋር በተገናኘ በተለያዩ ከኢትዮጵያ የብድር ሁኔታ አኳያ ምክንያት የ financing ችግር ተግዳሮት አጋጥሞት የነበረ ግድብ ነው። አሁን ይሄ ስምምነት ይሄ የበጀት ድጋፍ ስምምነት ያንንም የሚፈታ ነው። ስለዚህ ግድባችንን በፍጥነት ሰርተን ለማጠናቀቅ የሚያስፈልግ ፋይናንስ በቀላሉ ማግኘት እንዲቻል የሚያደርግ ነው። ግን ይሄ ቀጥታ በተለይ የበጀት ድጋፉ የሚያደርገው ምንድን ነው? የኢትዮጵያ ሁለተኛው ዙር የ universal access የኃይል ተደራሽነት በየቤቱ ፕሮግራም አለን። ሁለተኛው የመጀመሪያው ፕሮግራም ተጠናቆ ሁለተኛው ፕሮግራም በቅርብ launch ተደርጓል። ያን ፕሮግራም በየቤቱ አምፖል ማብራት የሚችል፣ በየቤቱ የተሻለ energy የማብሰያም ይሁን ሌላ የ energy ምንጭን በየቤቱ ማስገባት እንድንችል፣ ስለዚህ ዜጎች ሕይወት ላይ ቀጥታ impact ያለው በተለይ በተደረገው በክቡር ጠቅላይ ሚኒስትራችን ጥረት የተገኘ የበጀት ድጋፍ ነው ማለት ነው። እና ይሄ የዘላቂ ልማት ግቦችን ለማሳካት እንደ ሀገር የያዝነውን የ10 ዓመት የልማት እቅድ ከኢነርጂ ተደራሽነት አኳያ የሚያሳካ፣ ለሕዝብ ቅድም እንዳልኩት ቀጥታ በእያንዳንዱ ቤት የሚገባ የሚያንኳኳ ድጋፍ ነው የተገኘውና በጣም ትልቅ እንደምታ ያለው ነው። ይሄ ብቻ አይደለም፣ የኢንቨስትመንት ፎረምም አድርገናል። በጣሊያን ሀገር top አምስት ትልቆቹ አምስት ኢንቨስተሮች እና ከዛም በተጨማሪ ሌሎች ኢንቨስተሮችን ይዘን የኢንቨስትመንት ፎረም ተዘጋጅቶ ኢትዮጵያ ያላትን የኢንቨስትመንት እድል አማራጮች ማሳየት ችለናል።
በአጠቃላይ የኢትዮጵያ ኢንቨስትመንት ኮሚሽን መንግስት ባስቀመጣቸው ዋና ዋና የትኩረት መስኮች ላይ በግብርና፣ በማኑፋክቸሪንግ፣ በሌሎችም ዘርፎች ላይ የውጭ ቀጥተኛ ኢንቨስትመንትን ወደ ኢትዮጵያ የሚመጣውን ለማሳደግ እየሰራ ይገኛል። ለዚህ ዋናው ስራችን promotion ወይም በአገሪቱ ያሉትን እድሎች ማስተዋወቅ ነው። ለዚህ ደግሞ ባለፉት ዓመታት የተሰሩ በጣም ሰፊ የሆኑ የሪፎርም ስራዎች አሉ፣ ኢንቨስትመንት አጠቃላይ ኢኮኖሚው ላይ። ስለዚህ ይህንን ለኢንቨስተሮች በማሳወቅና ወደ ኢትዮጵያ ቢመጡ ምን አይነት እድሎች ያገኛሉ የሚለውን የማስተዋወቅ ስራ ነው የምንሰራው። ዛሬም ከጣሊያን ኢንቨስተሮች ጋር በነበረው መድረክ ላይ ይህንኑ ለኢንቨስተሮች ለማስረዳት እድል አግኝተን ነበረ። ኢትዮጵያ ውስጥ በንግድ የተሰማሩ ቢዝነሶች ናቸው። ስለዚህ የኢትዮጵያን ገበያ ያውቁታል። ግን ደግሞ ከንግድ ደግሞ ሰፋ ያለ ኢንቨስትመንት ውስጥ እንዲገቡና አገር ውስጥ የራሳቸውን ፋብሪካዎች ምኖች በመክፈት ለአገር ውስጥ የሚገኘውን ትልቅ ገበያ access ማድረግ እንዲችሉ፣ የቀረውንም አፍሪካ ደግሞ በኢትዮጵያ በኩል ማግኘት እንዲችሉ ለሱ ገለጻ አድርገናል። በተለይ ደግሞ የኢትዮጵያና የጣሊያን መንግስት አሁን ባላቸው በጣም ጠንካራ የሆነ የዲፕሎማሲ ግንኙነት የጣሊያን ኢንቨስተሮችም ኢትዮጵያ መጥተው invest ለማድረግ ያላቸው ፍላጎት በጣም ከፍተኛ ነው። ጥሩ ውይይት አድርገናል። አገሪቱ ውስጥ ያሉ እድሎችን በጣም እነሱም የሚታያቸው ናቸው። መጥተው set up ለማድረግ በጣም ዝግጁ ናቸው። በአጠቃላይ ደግሞ ባለፉት ዓመታት የኢትዮጵያ ኢኮኖሚ ያለው ማፈጻጸም እንዲሁም ደግሞ ኢንቨስትመንትን መሳብ ላይ መደገፍ ላይ እየሰራን ያለናቸው ጥሩ ስራዎች፣ በሪፎርሙንም ተከትሎ ደግሞ የኢንቨስትመንት የህግ ማዕቀፉን ከማሻሻል ጋር ተያይዘው የመጡ ለውጦች ለኢንቨስተሮች በጣም ምቹ ሁኔታን ፈጥረዋል። ስለዚህ በአጠቃላይ በሚመጡት ዓመታት በጣም ከፍተኛ የሆነ የውጭ ቀጥተኛ ኢንቨስትመንት ጭማሪ እንጠብቃለን።
የጣሊያንና የኢትዮጵያ መንግስት ግንኙነት ረጅም እድሜ ያለው ነው። በፖለቲካም፣ በኢኮኖሚም፣ በ social ም በጋራ እየሰራ ነው። በተለይ ደግሞ አገራችን በተለያዩ መድረኮች ላይ በ EU ውስጥ say ድምፅ እንዲኖራት የማድረግ የማገዝ ስራዎች እየሰሩ ነበር። ሌላው የ private sector ነው። የግል ባለ ሀብቶች ኢትዮጵያ ሄዶ invest እንዲያደርጉ ብዙ ሲሰራ ቆይቷል። በተለይ ኤምባሲያችን ባለፉት 3 ዓመታት ከዚህ በፊት ጣሊያን ወደ ኢትዮጵያ ሄዶ invest ያደረጉትን የቸገራቸውን ነገር ማነቆ እየፈታን፣ አዳዲሶቹ ደግሞ ሄዶ invest እያደረጉ የሁለቱን ሀገራት በንግድ፣ በኢንቨስትመንት ለማስተሳሰር፣ በቱሪዝም ለማስተሳሰር ሰፊ ስራ ሲሰራ ነበር። የዛሬ business forum አንዱ አካል ነው፣ አንዱ የዛ አካል ነው። እንዴት የውጭ ቀጥተኛ ኢንቨስተሮችን ወደ ሀገር ውስጥ አስገብተን የበለጠ የእውቀትና የቴክኖሎጂ ሽግግር ይኖረናል። እንዴት ነው ሀብት ማፍራት የሚቻለው? ለወጣቱ የስራ እድል መፍጠር የሚቻለው? ያለንን potential እንዴት ወደ ሀብት እንቀይራለን የሚለውን በጋራ እየሰራን ነው። በተለይ ዛሬ ትላልቅ ኢንዱስትሪዎች ናቸው የመጡት። ይሄ heavy industry አሁን ኢኮኖሚያችን የደረሰበት ደረጃ ላይ ሄደው ኢትዮጵያ ብዙ potential አለን፣ እሱን ግን ወደ ሀብት መቀየር ላይ ብዙ መስራት ስለሚጠበቅብን እነኚህ ሊሰሩ ፕሮጀክታቸውን ያቀረቡት ነው። ለመሄድም ዝግጁ ናቸው። ዋናው እንዴት አድርገን በምን አኳኋን ወደ ኢትዮጵያ ሄደን መስራት እንችላለን፣ የኢንቨስትመንት incentive ምንድን ነው? ኢትዮጵያ ያላት opportunity ምንድን ነው ነው። እንግዲህ ሀገራችን ትልቅ opportunity የሰው ሀብት አለን፣ የተማረ የሰው ሀብት አለን፣ መሬት አለን የምንሰራበት፣ natural resource ኣችን potential ኡ high ነው። እነኚህ ሲሄዱ ለራሳቸው ሀብት የሚያፈሩበት አገርም ተጠቃሚ የምትሆንበት ነው። ስለዚህ ባለፉት 3 ዓመታት ከ45 ኩባንያ በላይ ኢትዮጵያ ሄዷል። አሁንም ተጨማሪ ሊሄዱ የተዘጋጁትን ነው ዛሬ ሰፊ ውይይት እያደረግን ያለ ነው። ምን አለ ኢትዮጵያ ላይ፣ ምን potential አለ የሚለው ነው።
Ethiopia is in the position to Really be interested for the investments, for the foreign investments.
ኢትዮጵያ ኢንቨስትመንትን ለመሳብ የሚሆን አቅምና ፍላጎት አላት። 120 ሚሊዮን ሕዝብ ያላት፣ ይህም የገበያ ዕድል ነው። ፈጣን እድገትም እያስመዘገበች ነው። የብረታ ብረት ኩባንያን ጨምሮ ለግዙፍ ኩባንያዎች የሚያስፈልጉ እንደ ኢነርጂ፣ መሰረተ ልማትና ትራንስፖርት ያሉ ቅድመ ሁኔታዎችም የተሟሉ ናቸው። በዛሬው መድረክ እንደተወያየነውም በኢትዮጵያ ኢንቨስት ለማድረግ ፍላጎት አለን። በኢትዮጵያ በአምራች ኢንዱስትሪዎች የውስጥ እንቅስቃሴ የሚያሳልጠውን የትራንስፖርት ቴክኖሎጂን በማምረት የመጀመሪያ ኩባንያ መሆን እንሻለን።
Mini mill, technological mini mill in Ethiopia.
Conditions, I think, are good. They are releasing some pressure on the taxes as well. So
መልካም ሁኔታዎች አሉ። በተለይ ከታክስ ጋር በተያያዙ ያሉ ጫናዎችን ለመቀነስ የተደረጉ ስራዎችም በጣም ጥሩ ናቸው። የመንግስትን የግል አጋርነትን ማጠናከርን ጨምሮ በየአካባቢው ካሉ ባለድርሻ ተቋማት ጋር ትስስር ለመፍጠር የሚሰሩ ስራዎችም ሁሉንም ተጠቃሚ የሚያደርጉ ናቸው።
etc. will be beneficial for everybody.
እየተሰሩ ነው። በቱሪዝም promotion ም በኩል ከአምና ጀምሮ እስከ ዛሬ ድረስ እየሰራንበት ያለው ሁኔታ ነው ያለው። ለምሳሌ አበበ ቢቂላ በባዶ እግሩ የሮጠው ሮም ላይ ነው። ትንሽ ነገር ነው ስለሱ ግድግዳ ላይ ተለጥፎ የነበረው። ክቡር ጠቅላይ ሚኒስትር ዶክተር አብይ መጥተው ያዩ ጊዜ ሐውልት እንዲሰራ በሱ የተሰየመው መንገድ እውቅና ተሰጥቶት የስፖርት መለማመጃ የሚሮጡበት ኢትዮጵያዊም ሄዶ የሚጎበኝበት መሆን አለበት ብሎ ባስቀመጡት አቅጣጫ ባለፈው July ሐውልቱ ተሰርቶ ቆሟል። ብዙ ቱሪስቶች እየሄዱ ኢትዮጵያን የምናስተዋውቅበት፣ አበበ ቢቂላ ማን ነው የሚለውን የበለጠ የሚረዱበት ነው። አበበ ቢቂላ በመሮጡ ብቻ አይደለም፣ የይቻላልን መንፈስ በሁሉ ሰው ውስጥ የሰረጸ ነው። ባዶ እግሩን የሮጠበት ምክንያት ከዓላማው የሚገታው ምንም ነገር እንደሌለ፣ አልቻልኩም ብሎ ከመቆም immediate መፍትሄ ሰጥቶ እንዴት ወደፊት መሮጥ ይቻላል፣ እንዴት የራስን መጣ በወጣቱ ውስጥ በ new generation ውስጥ መምጣት የሚገባው ዓላማ ሊኖረን ይገባል። ከዓላማችን ደግሞ የሚያደናቅፈንን immediate መፍትሄ ሰጥተን ለዓላማችን success መትጋት እንደሚገባን ያሳየን ነው ማለት ነው። ሌላው የወጪ ምርቶች ላይ የሚሰራ ነው። በተለይ ቡና ኢሊና ስታርባክ የሚወስዱት አለ። የበለጠ ተጨማሪ እንዲወስዱ ብዙ ስራ ነው የተሰራው። በዚህም ሀገራችን በቡና ምርት የታወቀችው Europe ገበያ ላይ ደግሞ በብዛት ምርቷ ገብቶ ሰፊ ገበያ እንዲኖረን ለማድረግ የተሰሩ ስራዎች አሉ። ሌሎች እንደ ቀይ ቦሎቄ፣ እንደ ሰሊጥ የመሳሰሉት ነገሮች እየተሰሩበት ይገኛል። በአጠቃላይ ወደ Europe ገበያ በጣሊያን ነጋዴ አድርጎ የወጪ ምርታችን Europe ገበያ ላይ እንዲገኝ እየተሰራው ያለ ስራ የሚያበረታታ ነው ማለት ነው። ሌላው በፖለቲካ ስራ ነው። እንደሚታወቀው ሀገራችን ከማንኛውም ሀገር ጋር በሰላም የመኖር የራሳችንን ኢኮኖሚ ተጠቃሚነትን በሚያረጋግጥ መልኩ እየተሰራበት ያለው ሁኔታ ከጊዜ ወደ ጊዜ እየጨመረ ነው ያለው። የጣሊያን መንግስት በጣሊያን cooperation development አማካይነት ኢትዮጵያ ውስጥ ብዙ ፕሮጀክቶችን ፈንድ እያደረገ ነው። የባጀት ድጋፍም እያደረገ ነው። አሁንም የባጀት ድጋፍ ከሚፈረም ውስጥ አንዱ ዛሬ የሚደረገው በሁለቱ ሀገራት መካከል ያለው ግንኙነትና የመደጋገፍ ምሳሌ ነው ማለት ነው፣ ማሳያ ነው። ስለዚህ ኤምባሲያችን በዚህ ሶስቱ በኢንቨስትመንት፣ በንግድና በቱሪዝም ከጣሊያን መንግስትና ከጣሊያን ባለሀብት ጋር ተጠናክሮ እየሰራ መሆኑን ነው።
በሶስተኛው ቀን እንግዲህ በመጨረሻው ቀን ክቡር ጠቅላይ ሚኒስትር ያከናወኗቸው ሌላኛው ነገር ከጣሊያን ጠቅላይ ሚኒስቴር ጆርጂያ ሜሎኒ ጋር የ bilateral ወይም የሁለትዮሽ ውይይትም አካሂደው ነበረ በእሳቸው ቤተ መንግስት ላይ። እዛ ላይ የተነሱት የነበረው እንግዲህ ለኢትዮጵያውያንም በጣም ጥሩ ተስፋ የሰጠ አንድ ሌላ ዜና የነበረው ከፀሐይ አውሮፕላን የጣሊያን መንግስት የመመለስ ስነ ስርዓት ጋር ተያይዞ ነበረ። ስለዚህ ጠቅላይ ሚኒስትር ጆርጂያ ሜሎኒን በዚህ አጋጣሚ አግኝተው እሳቸው ላደረጉት አስተዋጽኦ ከፍ ያለ ምስጋናቸውን ያቀረቡበት ነበርና የዛን ሂደት ላይ ተወያይተዋል። በሌላኛው በኩል ደግሞ የሁለትዮሽ ውይይትና የጋራ ጉዳዮቻቸው ላይ እዛ ላይ መክረዋል። ከዛ አልፎ ደግሞ በቀጠናው ያለውን ጉዳዮችን ተመልክተው ሰላምና ደህንነትን የማረጋገጥ ጉዳዮችንም አንስተው ነበረ። ጉዟቸውን እንግዲህ ያገባደዱት የነበረው የፀሐይ አውሮፕላን የምትገኝበት ቦታ ላይ የጣሊያን የ Air Force ወይም የአየር ኃይል ግቢያቸው ነበረ። እዛ በነበረው ሙዚየም ላይ ነበረ ፀሐይ ተቀምጣ የነበረው ላለፉት ጥቂት ዓመታት። ስለዚህ እዛ በመገኘት የርክክብ ስነ ስርዓቱን ታድመዋል ማለት ነው። እንግዲህ የፀሐይ አውሮፕላን አመላለስ ሂደቱ ራሱ በክቡር ጠቅላይ ሚኒስትር አብይ አህመድ አነሳሽነት ባለፈው አንድ ዓመት እንደምናስታውሰው ጠቅላይ ሚኒስትር ጆርጂያ ሜሎኒ የጣሊያኑ ጠቅላይ ሚኒስትር ኢትዮጵያ መጥተው በነበሩበት ወቅት ያን የተነሳ ሀሳብ እንደመሆኑ መጠን ተደጋጋሚ ክትትሎች ሲደረጉበት ነበረ።
የፀሐይ አውሮፕላን በቀዳሚነት ኢትዮጵያ ውስጥ የተገጣጠመች የመጀመሪያው አውሮፕላን ናት። በ1929 ዓመተ ምህረት ነው ወደ ጣሊያን የመጣችው። በምዕራቡ ዓለም ከኢትዮጵያ ከተወሰዱ ትላልቅ እና ወሳኝ ቅርሶች መካከል አንዷ ፀሐይ ናት። ፀሐይ ውስጥ ቴክኖሎጂ አለ። ፀሐይ ውስጥ innovation አለ። ፀሐይ ውስጥ የማደግ የመለወጥ aspiration አለ። ፀሐይ ኢትዮጵያ ውስጥ አውሮፕላን መገጣጠም፣ አውሮፕላን መጠቀም ጀምረን ብዙ ዓመት እንኳን ሳንቆይ የተወሰደች ናት። እንደዚህ አይነት ቅርሶች በሀገራችን ቢኖሩ ወጣቶቻችን ይበልጥ ለመፍጠር ለማሻሻል ያነሳሳቸው ነበር። ለምሳሌ ይህ ሙዚየም 100 ዓመቱ ነው። ፀሐይ 88 ዓመቷ ነው። እዚህ ሙዚየም ውስጥ ላለፉት 100 ዓመታት የነበሩ ቴክኖሎጂዎች በመቀመጣቸው ምክንያት ከጊዜ ወደ ጊዜ እያሻሻሉ፣ እያሳመሩ፣ እያስዋቡ አሁን ያሉበት ደርሰዋል። እኛ የነበረን ጅማሮ በአጭር በመቀጨቱ ምክንያት ለመፍጠር ለማደግ የነበረን ጉጉት በዚያው ልክ ተሰብሯል ማለት ነው። የታሪክ ስብራቶቻችን የመጠገኑ ሂደት እንግዲህ በዓለም መድረክ እየታየ መጥቷል። የኢትዮጵያ መደመጥ፣ የኢትዮጵያን መሻት መገንዘብ፣ ከኢትዮጵያ ጋር በስምምነት የሚሄዱ ፍላጎት እያደገ ሲመጣ በብዙ መስክ እንዳየነው ድል ሁሉ ፀሐይን በመመለስም እጅግ አስደማሚ የሆነ ውጤት ተገኝቷል። ለዚህም የጣሊያን ጠቅላይ ሚኒስትር በከፍተኛ ሚና ስለነበራቸው የተለየ አክብሮትና ምስጋና እንዲደርሳቸው ያስፈልጋል። እንግዲህ ይህ ፕሮጀክት የጀመርነው አመት ገደማ ነው። ሲመጡ ፀሐይ የነበረችበት ሁኔታ ትንሽ የተጎዳ ስለነበረ ገንዘብ መድበው አድሰው መጀመሪያ ስትመጣ የነበራትን ይዞታ ይዛለች። አሁን ኢትዮጵያ ተመልሳ በሚገባት ክብርና ቦታ ላይ ትቀመጣለች። የኢትዮጵያ አዲስ ትውልድ ከዚህ ቀደም አውሮፕላን መገጣጠምን መጠቀምን ኢትዮጵያ የጀመረችበት ጊዜ ትንሽ የቆየ መሆኑን ተገንዝበው ያን የሚመጥን አዳዲስ ፈጠራ ለማድረግ ያነሳሳቸዋል። ከጣሊያን እንግዲህ ትልቁ የመለስነው የአክሱም ሐውልት ነው። ከአክሱም ሐውልት ቀጥሎ ትልቁ እና በጣም ወሳኝ የሚባለው የተመለሰው ቅርስ አሁን ፀሐይ ናት። የአክሱም ሐውልት ረዘም ላለ ጊዜ በኢትዮጵያ ውስጥ የነበረና በኢትዮጵያውያን የተፈጠረ የሚባል አይነት ቅርስ ነው። ይሄኛው ደግሞ ኢትዮጵያ ለቴክኖሎጂ ቅርበቷን ያሳየችበት፣ ከባቡር ቀጥላ የጀመረችውን ቴክኖሎጂ ወዲያው የጨነገፈ መልሶ ደግሞ የታሪክ ስብራቱ ተስተካክሎ መልሰን ወደ ሀገራችን የምንወስድበት እጅግ አስደማሚ የሆነ ቀን ነው። ይህንን ነገር ማስፋት ያስፈልጋል። አሁን ኢትዮጵያ በጣም በርካታ ቅርሶች፣ በርካታ ሀብቶች በዓለም ተበትነው አሏት። ታሪካችንን መመለስ ስንችል፣ ስብራቶቻችንን መጠገን ስንችል፣ በዚያው ልክ የቱሪዝም ገበያችን እየሰፋ እኛን ለመጎብኘት እኛን ለማወቅ የሚጓጉ ሀገራት እያደጉ ይመጣሉ። የዛሬ 88 ዓመት ፀሐይ ስትመጣ አፍሪካ ውስጥ ነፃ የሚባል ሀገር አልነበረም። በጣም ታላቅ historical ትርጉም ያላት ቅርስ ናት። እቺን ቅርስ ቦታዋ ላይ መመለስ እጅግ አስፈላጊ ይሆናል።
ከሁሉ በላይ ደግሞ አስደማሚ የሆነው የአድዋን መታሰቢያ እጅግ በገዘፈና ባማረ ሁኔታ በሰራንበትና ልናስመርቅ በምንዘጋጅበት ጊዜ ፀሐይ መመለሷ ታሪኩን ይበልጥ ያጎላውና ድርብ ድል ያደርገዋል። ኢትዮጵያውያን እንኳን ደስ ያላችሁ። ከዚህ ቀደም በኦክስፎርድ dictionary የረሃብ ምሳሌ የሆነች ሀገር ዛሬ የስንዴ ማምረት ምሳሌ ሆናለች። ቅርሶቿን አንድ በአንድ ማስመለስ ጀምራለች። ክብሯን ማስመለስ ጀምራለች። መደመጧን ማስመለስ ጀምራለች። ይሄ ለሁሉም ኢትዮጵያውያን የሚያኮራ ጉዳይ ነው። የአንድ ፓርቲ የአንድ መንግስት የስራ ውጤት ሳይሆን የመላው ኢትዮጵያውያን የድምር ውጤትና ድል ተደርጎ ይወሰዳል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። ይሄንኑ ድል ማስቀጠል ነው። የታሪክ ስብራቶቻችን እየጠገን የኢትዮጵያን ታላቅነት እያጎላን ከወዳጆቻችን ጋር ያለንን ቅርርብ እያጠናከርን በሄድን ቁጥር ኢትዮጵያ ትክክለኛ ስፍራዋን ትይዛለች። ዛሬ እጅግ አስደማሚ አስደሳች የብልጽግና ጉዞአችን መሰረት መጣያ መንገድ ማሳያ ኩነት ነው። ለዚህም ፈጣሪያችን እጅግ አድርገን እናመሰግናለን። የጣሊያን መንግስትን እናመሰግናለን። የኢትዮጵያን ሕዝብ ደግሞ እንኳን ደስ ያላችሁ፣ ድሉ ይቀጥላል ማለት እፈልጋለሁ። አመሰግናለሁ።
የሁለተኛው የኢትዮጵያ ዘመናዊነት ታሪክ የሚባለው የ1920ዎቹ ዘመናዊነት ሲጀመር አንዱ ስራ ተደርጎ የተቆጠረው የአቪዬሽን ኢንዱስትሪን ማስፋፋት ነው። በሱ ረገድ የተጀመረው ከመከላከያ አቪዬሽን ነው። ስለዚህ ኢትዮጵያውያን አውሮፕላን ከመግዛት ነው የጀመሩት። ቀጥሎ አውሮፕላን ወደ ማምረት ነው የመጡት። በዚህ መሰረት ጀርመናዊ ዌበር የተባለ ሰው የቀዳማዊ ኃይለ ሥላሴ ፓይለትና የጀርመን ተወላጅ ኢንጂነር የነበረ ሰው ነው ሀሳቡን ያመጣው። ከኢትዮጵያውያን ባለሙያዎች ጋር በመሆን ሶስት አውሮፕላን ለማምረት እሱ በ1925 26 ነው ወደ ኢትዮጵያ የመጣው። በ1928 ዓ.ም. ሶስት አውሮፕላኖችን ለማምረት ፕሮጀክት ይዘው ጀመሩ። ዌበር የተባለው የጀርመን ፓይለትና መሐንዲስ ከኢትዮጵያውያን ባለሙያዎች ጋር የመጀመሪያዋን አውሮፕላን ፀሐይን ሰርተው በታህሳስ 1928 አጠናቀቁ ማለት ነው። በታህሳስ 1928 ነው የመጀመሪያ የሙከራ በረራዋን ያደረገችው ፀሐይ። ስለዚህ እሷን ሰርተው ከጨረሱ በኋላ ሁለተኛና ሶስተኛውን ሳይሰሩ ያው እንደምናስታውሰው የ1928 ወረራ መጣና ፕሮጀክቱ ተሰናከለ። የተወሰኑ አገልግሎቶችን ከሰጠች በኋላ እሷም እንድትቆም ተደረገ። ከዛ በኋላ በ1929 ዓመተ ምህረት አንድ ዓመት በኋላ አካባቢ ወደ ጣሊያን ከሌሎች ቅርሶች ልክ ሌሎች ቅርሶች እንደመጡት መጣች ማለት ነው። ከዛ ጊዜ ጀምሮ እንግዲህ ላለፉት 88 ዓመት በዚህ ነው የኖረችው።
የዛሬ ዓመት አካባቢ በክቡር ጠቅላይ ሚኒስትራችን ሀሳብና አደራዳሪነት አይሮፕላኗ ወደ አገሯ እንድትመለስ በተደረገው የዲፕሎማሲ ስራ ስምምነት ላይ ተደርሷል። ዛሬ ያው እንደሚታወቀው ርክክብ አድርገናል። ፀሐይ አይሮፕላን ወደ አገራችን መምጣቷ ትልቅ ታሪክ ነው። ማንነታችንን ታሪካችንን የያዘች አንድ ገጽታን የምንገነባበትና የኢትዮጵያን እጆች በዛ ዘመን ላይ ምን ያህል አቅም ፈጥረን እንደሰራናት የምናሳይበት፣ ለትውልዱ ደግሞ ኩራት መሆን የምትችል ትልቅ ታሪካችንን ነው እየተረከብ ነው። ቦታ ተዘጋጅቶላታል። እዛ ሄዳ ትቀመጣለች። ስለዚህ ትውልዱ ፀሐይን የሰሩ እጆች በዛ ዘመን ላይ ምን አይነት አቅም እንደነበረ በቁጭት ለወደፊቱ ምን መስራት አለብን የሚለውን የሚያዩበትና የሚመራመሩበት፣ ታሪካቸውን የሚያውቁበት፣ ቀጣይ ደግሞ ምን አይነት ታሪክ እንዳለንና ያንን ሰብሰብ አድርገን ወዴት መድረስ አለብን የሚለውን የምናሳይበት ሁኔታ የምትፈጥር ነች ፀሐይ ማለት ነው።
ክቡር ጠቅላይ ሚኒስትር እንደምናስታውሰው በተደጋጋሚ እንደሚያነሱት አንዱ የለውጡ ሂደት መርህ የኢትዮጵያን ስብራቶች መጠገን ነው። የኢትዮጵያ ስብራቶች ከምንላቸው አንዱ እንደዚህ አይነት ኢትዮጵያውያን ራሳቸውን ለማስቻል ያደረጓቸው ተነሳሽነቶች እንዲሰበሩ የተደረገባቸው የተለያዩ ታሪኮች ምዕራፎች አሉ። ከነዛ ምዕራፎች አንዱ ይሄ ነው። ስለዚህ የዚች አውሮፕላን ወደ ሀገሯ መመለስና ለኢትዮጵያውያን በኢትዮጵያ መታየት የስብራቱ ጥገና ነው። ምክንያቱም ኢትዮጵያውያን በራሳቸው ተነሳሽነት ያኔ የጀመሩት ፕሮጀክት ቀጥሎ ቢሆን ኖሮ ዛሬ አውሮፕላን አምራቾች እኛ ነበር ነው፣ ከየትኛውም ቦታ አውሮፕላን አንገዛም ነበር ሲሆን ለሌሎቹ አውሮፕላን የምንሸጥ ነበር። ይሄ ነገር ነው የተሰበረው በፀሐይ ወደዚህ መምጣት ማለት ነው።
ስለዚህ ይሄን ስብራት ለመጠገን አንዱ ስራው ኢትዮጵያ እንዲህ አይነት ያጣቻቸውን እድሎች እንደገና መልሳ እንድታገኝ፣ ትውልዱ ያለፈውን አውቆ ለሚመጣው ደግሞ ተነሳሽነት እንዲኖረው ለማድረግ ነው። አሁን የፀሐይ መመለስ ትልቅ ትርጉም የሚኖረው የአውሮፕላኗ መጠን የአውሮፕላኗ ሁኔታ አይደለም። ትልቅ ሀሳብ ነው የነበራቸው ኢትዮጵያውያን በዛ ጊዜ። በቃ ራሳችንን መቻል አለብን፣ ልክ አሁን የምንለው ማለት ነው። በምግብ ራሳችንን መቻል አለብን፣ በመከላከያ ኢንዱስትሪ ራሳችን መቻል አለብን፣ በቴክኖሎጂ ራሳችን መቻል አለብን፣ በሁሉም ነገር ራሳችን መቻል አለብን ብለን የተነሳንበትን ነው ተነስቶ የነበረው። ግን በተለያየ ነገር እየተሰበረ እየተሰበረ ይሄ እድል አሁን የደረስንበት ደረጃ ደርሰናል። ስለዚህ አሁን ለውጥ ስንል ስብራቶቹን መጠገን እና ሁለተኛ እንዳይሰበር ማድረግ፣ ከዛ በኋላ ደግሞ ጠንክሮ እንዲሄድ ማድረግ ነው። መጀመሪያ ስብራቱን ጠግነዋለህ፣ ሁለተኛ እንዳይሰበር ጠንካራ ታደርገዋለህ፣ ከዛ በኋላ እንዳይሰበር ትከላከለዋለህ። እነዚህ ሶስት ነገሮች ናቸው በቃ ሀገርን አጽንተው የሚሄዱት። ስለዚህ በስብራት ጥገና ውስጥ አንዱ ትልቁ ነገር ይሄ ነው። ባለፈው ያየናቸው በተለያዩ የሲቪል አቪዬሽንም በመከላከያ አቪዬሽንም የምናያቸው ደግሞ ጥረቶች ደግሞ እሱ ዳግም እንዳይሰበር የማድረጊያ ነው። ከዚህ በኋላ ደግሞ የሳይንስና የቴክኖሎጂ እውቀቶቻችንን ለሀገራችን መጠቀም ስንጀምር ደግሞ እሱ ጸንቶ እንዲኖር የሚያደርገው ነገር ነው። ስለዚህ የፀሐይ መመለስ ይህንን ስብራት የሚጠግን ነው። ቀጥሎ ደግሞ ዳግም ስብራት እንዳይመጣ የሚያደርገውን አቅም የትውልዱን አቅም የሚገነባ ነው። እንደገና መጨረሻ ደግሞ እነዚህ ቴክኖሎጂዎች ከቆሙበት እንደገና አስቀጥለን ለወደፊቱ ይሄ ሀገር ተጠብቆ እንዲኖር የሚያደርግ ሶስቱን መርህ የተከተለ ነው። ትልቅ ዲፕሎማሲያዊ ጥረት ነው ያደረጉት። በእሳቸውም ክትትል ባይሆን ኖሮ 88 ዓመት እዚህ ሀገር ተቀምጣለች። ግን የሚፈልግ የሚተጋ እና የሚያደርግ መሪ ሲገኝ ምን እንደሚሆን ያየንባት ናት።
ከፀሐይ አውሮፕላን ርክክብ በኋላ በሚቀጥሉት ሳምንታትና ወራቶች ውስጥ ከዛ በደንብ ታሽጋ መታ እዚህ በክብር የተዘጋጀላት ቦታ ላይ ለሕዝብ በሚታደምበት ቦታ ላይ ፀሐይ ወደ አዲስ አበባ ትመጣለች ማለት ነው። እነዚህን ሁሉ ጉዳዮች ላይ እንግዲህ ጥሩ ተሳትፎ አድርገው ክቡር ጠቅላይ ሚኒስትር ፍሬያማ የነበረ ጉብኝት ነው። ይህንን አገባደው አዲስ አበባ ኢትዮጵያ ከልዑክ ቡድናቸው ጋር ተመልሰዋል ማለት ነው።